The three pillars of relationship.
ሰላም፣ እንደምን አላችሁ ውድ አድማጭ ተመልካቾቼ። ከዚህ ቀደም the pillars of relationship ወይም ደግሞ ሶስቱ የፍቅር አዕማዶች በሚል ሁለት ነጥቦችን ማንሳቴ ይታወሳል። ዛሬ ደግሞ ሶስተኛውን ነጥብ ወይም ደግሞ ፍቅር የሚለውን ሀሳብ አጋራችኋለሁ። እንግዲህ ስለ relationship ስናስብ ሰዎች ብዙ ጊዜ ለፍቅራቸው መሰረት የሚያደርጓቸው የተለያየ ነገሮች ሊኖሩ ይችላሉ። ከእነርሱ መካከል ንብረት ሊሆን ይችላል፣ እውቀት ሊሆን ይችላል፣ ክህሎት ሊሆን ይችላል፣ ውበት ሊሆን ይችላል። ያም ሆነ ይህ ሁለት ሰዎች በፍቅር ግንኙነት ሲፈላለጉ አንደኛው አንደኛውን ወድሃለሁ ወይም እወድሻለሁ ብለው ሲባባሉ በትክክል መውደዷንና መውደዱን እንዴት ነው መለየት የምንችለው የሚለውን ሐሳብ የማነሳ ሲሆን ይህንን ለማወቅ የፍቅር አይነቶችን ማወቅ ግዴታ ነው። ጥንታውያን ግሪኮች ፍቅርን በአራት መልኩ ሲያስቀምጡ የመጀመሪያው የፍቅር ክፍል ኤሮስ ይባላል። ኤሮስ ማለት በግብረ ስጋ ግንኙነት ላይ የተመሰረተ ፍቅር ሲሆን ምናልባት ወንድየው እወድሻለሁ ወይም ደግሞ ሴቷ ልትሆን ትችላለች እወድሃለሁ ሲባባሉ target የሚያደርጉት የግብረ ስጋ ግንኙነትን ይሆናል። እንግዲህ በእንዲህ አይነት መልኩ ወንድየው ሴቷን አልጋ ላይ እስኪያገኛት ድረስ ያለ የሌለ ኃይሉን ተጠቅሞ በቁጥጥሩ ስር ለማድረግ ወይም ደግሞ ሊማርካት ጥረት ያደርጋል። እንዲህ አይነቱ ፍቅር ፍቅር እውር ነው የተባለበት ምክንያት ይሄኛው ነው። እንግዲህ በዚህ ወቅት ላይ ያለ የሌለ ኃይሉን ተጠቅሞ ነገሩ የማይሳካ አይነት ከሆነ መጨረሻ ላይ ወደ በቀል ሁሉ ሊያመራ ይችላል። በትክክለኛው ፍቅር ላይ ከሆነ ሰው ልክ ዮሴፍ ማርያምን ነቀፋ ሲያገኝባት ሊተዋት ቢያስብም የተዋት በስውር ነው። ለምን? በድንጋይ መወገርን ሊደርስባት ያለውን አደጋ ስላልፈለገ እየወደዳት እየሳሳላትም ቢሆን በሕይወት መኖሯን ምርጫ አድርጓል። ስለዚህ ትክክለኛ ፍቅር ላይ የተመሰረተ ሰው ባይሳካለት እንኳን ፍቅሩ አቻ እንኳን ባይሆን እየወደደም ቢሆን በሰላም ኑሪልኝ ብሎ ይተዋል። ካልሆነ ግን መጨረሻ ላይ ወደ በቀል ይሄዳል። እንዲህ አይነት ፍቅሮች ናቸው ብዙ ጊዜ ብዙ እህቶቻችንን አሲድ አርከፍክፎ ፊቷን አበላሸ እንዲያደረጋት በቃ ለእኔ ካልሆንሽ አትኖሪም አይነት ነገር ውስጥ ይገባሉ። ቀጣዩን ሐሳብ በሚቀጥለው ክፍል ይዤላችሁ እመጣለሁ። እስከዛ ሰላም ቆዩልኝ። ሻሎም።